በኢቢኤስ እንደቀጠለ ነው የምንሻገረው። እንተዋወቃለን ወይ ላይ ነው። ጥንዶች ኑና ተመዝገቡ፣ እንተዋወቃለን ወይ እንባባል። ባሎች ወደ ውጭ ስልህ ትወጣለህ። ሀና እንደዚህ ልትለን ልትመጣ ነው።
ኧረ
አዎ፣ እና ከማለቷ በፊት ራሳችን እንወጣላታለን።
አዎ፣ ምንም ችግር የለውም። ዝም መብቷ ነው።
እንዴ ታዲያ ልክ ነው።
ፕሮግራሟ ደረሰ አይደል?
እስቲ ስለመተዋወቅ ምን ትላለህ?
መተዋወቅ ትልቅ ነገር ነው። ያው በተለያየ አጋጣሚ በብዙ ቦታ ብዙ ሰው እንተዋወቃለን። ታክሲ ላይ፣ ስራ ቦታ፣ ምን ምን። ስለዚህ ሁሉንም ሰው ያ ሰው ደግሞ የምናውቀው ሰው ለረጅም ጊዜ ጓደኛችን ሊሆን ይችላል ወይ ፍቅረኛችን ሊሆን ይችላል። ስለዚህ ስንተዋወቅም አሪፍ ሰዎች ሆነን መቅረብ አለብን ብዬ አስባለሁ።
ምን እንደሚሆን አታውቅም። ሁሉም ሰው ድንገት ነው የሚገናኘው። ስለዚህ የት ነው የተገናኛችሁት ከባለቤት ጋር?
ትክክል። እኔ አንድ ካፍቴሪያ ነው የምታምር ቆንጅዬ ልጅ አለፈች ሲሉ በዚህ ጋ ሄጄ አገኘኋት፣ ተገናኘን። በቃ።
በጣም ደስ የሚል አጋጣሚ ነው። ቀለል አድርገህ አንድ ቆንጅዬ ልጅ አለፈች ሲሉ ስንት ቆንጆ ያልፋል።
በቃ
ያንተ የኔ ቆንጆ ለአንተ ቆንጆ ላይሆን ይችላል እኮ።
አዎ ትክክል። እይታ ነው።
ልታረጋግጥ ነበር ሄድከው።
ያው ሌላ አንድ ሰው ከኔ ውጭ ካረጋገጠ አይ ጥሩ ነው ለእኔ ምናምን ብዬ፣ ግን አይታወቅም እኮ ሚዛኑ አይታወቅም።
ቆንጆ ነው ማለት ልክ ነው። በተለያየ አጋጣሚ የምናገኛቸው ሰዎች ምን እንደሚሆኑ አይታወቅም። በዚህ ሳምንት ፍቅረኛሞች ቀን ስለነበረ በዛው የተዋወቃችኋቸውን ሰዎች በደንብ ተዋወቋቸው ከልብ።
ከልብ ተዋወቋቸው።
አዎ፣ ማወቅ ጥግ ድረስ መተዋወቅ አሪፍ ነውና፣
ሌላ ደግሞ መተዋወቅ እኮ ስጦታ ለመስጠት ያ ሰው ምንድን ነው የሚወደው ምናምን። ለምሳሌ አንቺ ቢጫ ቀሚስ ቢጫ color የምትወጂ ሆነሽ ቀይ ብገዛልሽ Valentine ብዬ ደስ ላይላት ይችላል።
አዎ። ስለዚህ በደንብ እንተዋወቅ። ሀና ዮሐንስ ትመጣለች፣ እኛ እንወጣለን፣ እንተዋወቃለን። ይቀጥላል።
ከፊታችን ያለፉት ቀናቶች መልካምም ጥሩም ነገር አሳልፈን ዕለተ እሁድ ለዚህ ሰዓት ደርሰናል። እኔም ከራኬብ ጋር ተላቅቄ ብቻዬን ከእንግዶቼ ጋር እንተዋወቃለን ወይ ልንባባል ነው። አብራችሁን ቆዩ። እኔ ምለው እኔና ራኬብ ፕሮግራም እየመራን ነው። እንዴት እያያችሁት ነው? ታግዬ
በጣም ደስ የሚል
አስፋውን አባራን አሰፋሽን አምጥተናታል።
አሰፋሽን አመጣ።
አስፊቲ እንግዲህ ለረፍት ወጣ ብለዋል። እኔና ራኪ እየመራን ነው። ተስማምቶሻል?
አዎ።
ሉሌስ ጥሩ ነው ያለው ነገር።
እኔም ተመችቶኝ።
አዎ ደስ ይላል። ብሩክስ እንዴት ነው እያየው ነው ፕሮግራሙ?
እኔም ተስማምቶኝ። አዎ እያየሁት ነው።
ጥሩ ነው።
አዎ ጥሩ ነው።
ቅድስት ሙች በይ።
ቆንጆ።
አይ አልተስማማሽ መሰለኝ። ምን እናስተካክል?
አይ ቆንጆ፣ ምንም አሪፍ ነው፣ ሁሉ ደስ ይላል።
አሪፍ ነው። ወደሻል? አይ ደስ ይላል። ይቴስ
ደስ ይላል በጣም።
ጥሩ እያያችሁት ነው።
ያው አስፍሽ
ይናፈቃል። እሱ የሚናፈቅ ነገር ነው። ግን እስከሚመጣ ራኬብ ብቻዋን ከምትሆን አብሬያት በሆነ አይሻልም?
ይሻላል።
እኔ እና ትንሱ አብረን ብንቆም ለዛ ብለን ነው።
አሪፍ።
ሰብሌ ጥሩ እየተሰማሽ ነው?
አሪፍ ነው። አዎ።
ጥሩ። አሁን ደግሞ ከነሱ ተለይተን መተን ስቱዲዮ እንተዋወቃለን ልንል ነው።
ብቻችን
አሸናፊ 5 ነጥብ ይኖረዋል። አሸናፊዎቻችንን ሚና ፈርኒቸር ጥሩ የቤት እቃ ይሸልምልናል። የመጀመሪያን ዙር ለመጀመር የተከበራችሁ ባሎች ለተወሰነ ደቂቃ ውጭ ትሆኑልናላችሁ። ሰብሌ እንዴት ነሽ? ሰላም ነሽ?
አለ እግዚአብሔር ይመስገን ሰላም ነው።
የባለቤትሽን ባህሪ እንዴት ትገልጫዋለሽ?
በጣም ጥሩ ነው። ትዕግስተኛ ነው። ታጋሽ ነው።
ታጋሽ ነው።
ለእኔ መልካም ሰው ነው።
ስለዚህ በትዕግስትና በመልካምነት ይገለጻል። ይታገሱ። እታግስ
እኔም እንደዛው
እንደዛው ብሎ ነገር የለም።
ጥሩ ሰው ነው። ባህሪው ጥሩ ነው። ለእኔ ጥሩ አመለካከት አለው። እንዲሁም ለልጆቻችን ለቤተሰቦችም እንዳከበረ ስለሆነ በጣም የምወደው ሰው ነው።
ደስ ይላል። ቅድስትስ?
በጣም የዋህ ነው። በጣም መልካም ሰው ነው። ይቅር ባይ ነው።
ደስ ይላል። ስንት ዓመት በትዳር ቆያችሁ?
እኛ 1 አመት ከ6 ወር።
1 ዓመት ከ6 ወር። እታጌስ ምን ያህል በትዳር ቆያችሁ?
ትላንትና 9 ዓመታችን 21።
አከበራችሁ? Wow ደስ ይላል። ሰብሊ ስንት ዓመታችሁ ነው በትዳር?
ሚያዝያ ሲመጣ 8 ዓመት ሊሆነን ነው።
8 ዓመት። 8 9 1 ዓመት ከ6 ወር። ደስ ይላል። ደስ የሚል ልዩነት ነው። ሰብሊ ካንቺ ነው ነጥብ የምታስገኘዋን ጥያቄ የምጀምረው። ባለቤትሽ ውድ የሆነ ሆቴል ቢጋብዝሽ ምን አስቦ ወይም ምን ፈልጎ ነው ብለሽ ታስቢያለሽ?
ምናልባት ገንዘብ አግኝቶ፣
ገንዘብ፣ ተጨማሪ ገንዘብ አግኝቶ።
አዎ የተለየ ገንዘብ አግኝቶ።
እሺ እታግስ?
እኔ ደግሞ የሆነ surprise ኑሮት ሊያስደስተኝ ይመስለኛል።
Surprise ኖሮት ሊያስደስት። ቅድስትስ?
እኔም ያው ሊያስደስተኝ ነው ብዬ ነው የማስበው።
ሊያስደስትሽ ደስታ ሊፈጥርልሽ
የተሻለ ነገር አግኝቶ በቃ ደስ ሊያሰኘኝ።
የተሻለ ነገር አግኝቶ። እታግዬ አንቺ ጋር ነጥብ የምታስገኘዋ ጥያቄ፣ ለባለቤትሽ ስጦታ መስጠት ቢኖርብሽና በእሱ ምርጫ ቢሆን ምን የሚመርጥ ይመስልሻል?
የምሰጠው ስጦታ
አንቺ ስጦታ ለእሱ ልትሰጪው ፈለግሽ፣ ግን እሱ መምረጥ እንዲመርጥ እድሉን ሰጠሽው።
አዎ።
ልዑል ምን የሚመርጥ ይመስልሻል?
እንግዲህ አሁን ለምሳሌ ሸሚዝ፣ እንዲህ አንዳንድ ስጦታዎች ለልደት አሁን የተወለደበትን ቀን እሰጠዋለሁ እና ደስ ይለዋል።
ትሰጪዋለሽ።
አሁን
ምረጥ ብለሽ ታውቂያለሽ?
ቃላላይ።
አሁን አልሽው ልዑል ሰገድ ስጦታ ልሰጥ ነው ምረጥ ብትይው ምን የሚመርጥ ይመስልሻል? የጥያቄው መንፈስ ይሄ ነው።
ሸሚዝ።
ሸሚዝ ይመርጣል። እሺ ቅድስትስ?
ሰዓት።
ሰዓት። ሰብሊ?
ልብስ ነው የሚመስለኝ።
እኮ ልብስ የትኛው? ከላይ ከታች? ሱሪ ወይ ሸሚዝ ማለት ነው።
ሱሪ ይመስለኛል።
ሱሪ ሊመርጥ ይችላል። እሺ ሶስተኛ ጥያቄ፣ እስቲ ቅድስቴ አክብሮትሽን ፍቅርሽን ግለጭለት ለባልሽ። በዛም ደግሞ ባሌ ውዴ ይቺ ነገር ብታስተካክልልኝ ደስ ይለኛል የምትይው ነገር ካለ መድረኩ ክፍትና ግልጽ ነው።
ብሩክዬ በጣም ነው የምወድ፣ እጅግ በጣም አከብራለሁ። ያው ትልቅ ሰው እንድትሆን እመኛለሁ። ማለት ትልቅ ሰው የምናስባቸውን ሰዎች ማለት ነው። እና ምንም ያስተካክለው ነገር የለው እውነት ማለት ያው ሰው የራሱ ችግር ይኖርበታል፣ ግን ያን ያህል የጎላ ነው ብዬ ለእኔ ከበደኝ ብዬ የምለው የለም።
ታይ እኔ
ያው ያን ያህል በፍቅር በትዳር ብዙ ዓመት ስላልኖረን እስካሁን ባለው ላይ በጣም ጥሩ ነው።
ተብሊ አክብሮትሽን ፍቅርሽን ግለጭለት። እንዲያስተካክል የምትፈልጊው ነገር ካለ እስቲ የሆነ ነገር በይ።
እሺ እቴ በጣም እወዳለሁ። መጀመሪያ የማስበው ሰው የምፈልገው ሰው አይነት እግዚአብሔር ስለሰጠኝ አመሰግናለሁ። የሚያስተካክለው ባህሪ በፊት በጣም ታጋሽ ትዕግስተኛ ነበረ። አሁን ግን እየቀነሰ ነው ትዕግስቱ።
ምን ነው ምን አጋጠመው
እኔ እንጃ እንግዲህ።
እንዴ? ትዕግስትማ ያስፈልጋል አይደል? እትዬማ
አለው ትዕግስት አለው፣ ግን በቃ አሁን አንዳንድ ጊዜ ትንሽ የሆነ የሚቆጣቸው ምናምን የሚበሳጭበት ባህሪ ይኖራል።
ቀነሰብሽ?
ማለት ስራ ከስራም ሊሆን ይችላል።
ተበሳጭቶ ሊመጣ ስለሚችል
እና እሱም አስተካክል።
እሱ ነገር ቢስተካከልልኝ። ምኞትሽ ባልሽ እንዲሆን የምትፈልጊውን ወንድ ነው በህይወትሽ ውስጥ ያገባሽው?
አዎ በጣም።
ታስቢው ነበር እንደዚህ አይነት ሰው ትዕግስተኛ? ደስ ይላል፣ ደስ ይላል። ታግዬ?
እኔም በጣም እወደዋለሁ፣ አከብረዋለሁ፣ አፈቅረዋለሁ። ሌላ ምንም የምለው ነገር የለም። ሁሉን ነገር የተስተካከለ ነው።
እቺ ነገር የምታያት ነገር የለችም።
የለም።
እሺ ሶስተኛ ጥያቄ ቅድስቴ አንቺ ጋር ነኝ ያለሁት። ቤታችሁ የተቀባው የመኝታ ቤት ግድግዳ ቀለም መቀየር ቢኖርባችሁ ባለቤትሽ ሊመርጠው የሚችለው ምን አይነት ቀለም ነው?
Purple፣ ወይን ጠጅ።
ወይን ጠጅ purple እንዲቀየር የሚፈልገው እሺ ሰብለስ?
Purple ይመስለኛል። እሱም
እኛ ጋር ሎሚ color ይወዳል። እሱን ነው የሚመርጠው።
ሎሚ። እታግስ?
እንደዛው ሎሚ color ነው።
ሎሚ color። ጥሩ። ባሎች ይምጡና የሚሉትን ነገር እንስማ። እርስዎም ይደውሉ፣ ይመዝገቡ። የምንስቅበትን ቀነ ቀጠሮ እንያዝ፣ እንተዋወቃለን ወይ እንባባል። አብራችሁን ቆዩ። ብሩክ ስንት ነጥብ እመልሳለሁ ብለህ ዛሬ ተዘጋጅተሃል? አሸናፊ እሆናለሁ ብለህ ነው መቼም የመጣኸው። ግን በነጥብ በቁጥር ስንት ታስቀምጣለህ?
በነጥብ 40 ከ40 በላይ።
40 በላይ። ልዑል ሰገድስ?
ዲቫር ካልጎዳኝ 60 ምናምን።
60 ጠብቀሃል። ጉዳችን ፈላ። ይቴስ?
55።
55። ጥሩ ጉዱን እናየዋለን። እሺ ይቴ ካንተ ልጀምር። ባለቤትሽ ውድ የሆነ ሆቴል ቢጋብዝሽ ምን አስበው ወይም ምን ፈልገው ነው ብለሽ ታስቢያለሽ ነው ጥያቄ።
ስለምወዳት።
ስለምወዳት። እሺ ስለምትወዳት ማን ያገባት ልትጋብዛትም የጠራው አንድ እድል ልስጥህ። ለሶስታችሁም ስለምወዳት መልስ ላይሆን ይችላል።
በቃ ስለማፈቅራትና ስለምወዳት ይሁንልኝ።
ስለማፈቅራት ሊሆን የሚችለው ሰብሌ በኔ ታዝኝብኛለሽ?
ማለት ነው።
አታዝ ጥሩ እሺ ሉሊስ?
እኔ ወይ የሆነ ነገር ልነግራት እና surprise ላርጋት ወይ ደግሞ birthday ምናምን ነገር።
Surprise ልታደርጋት የሆነ ነገር ልታወራት። ጥሩ እሺ ብሩኬስ?
ያው እኔ ፍቅሬን ልገልጽላት ስፈልግ።
ፍቅሬን በምን ቋንቋ ትልቅ ሬስቶራንት ይዘህ ገብተህ ማለት እሱ ይሁን ይሁን
አይ በጣም ያው ትልቅ ሬስቶራንት ይዤ ገብቼ።
ባልሽ ትልቅ ሆቴል ቢጋብዝሽ ምን አስቦ ነው ብለሽ ትገምቻለሽ ነው ጥያቄ።
ያው ደሞዝ በሚመጣ ሰዓት እኛ እንገባበዛለን ሁሌ። ፍቅሬ ልክ ሲገባ እሷም ትጋብዘኛለች እኔም
ደሞዝ ምን ባለ ትገባበዛላችሁ። ደሞዝ ሲወጣ ሁሌም
ያው ሁሌም።
ሁሌም በ30 አለ ማለት ነው እናንተ ቤት ግብዣ። እርግጠኛ ነህ ወይ በፈረንጅ ወይ በሀበሻ ብቻ ግብዣ አለ።
ሁሌም ነው።
የደሞዝ ቀን ነው እያልከኝ ያለኸው ብሩኬ፣ ግልጽ አድርገው። የደሞዝ ቀን ነው እያልከኝ ያለኸው?
ያው ስጋብዛት ፍቅሬን ለመግለጽ ነው እና እንደምወዳት ልገልጻት።
ከደሞዝ ቀን ወደ ፍቅር መጣ። ደስ ያለውን ምረጥ። ሁለት ነገር ነው የጠራህልኝ። ፍቅር ልትገልጽላት ነው ወይስ የደሞዝ ቀን ብቻ ነው የምትገባበዙት?
ፍቅሬ ልገልጽላት።
ፍቅር ልትገልጽ። እስቲ እናንብበው። ከፍ አድርግልኝ እስቲ።
እናንብበው።
ከፍ አድርግልኝ። የተሻለ ነገር አግኝቶ ምናልባት ቦነስ አግኝቶ ሊሆን ይችላል። ለዛ ነው የደሞዝ ቀንን ግልጽ አድርግልኝ ብሩክ ያልኩ። የደሞዝ ቀን ከሚሆን ወይም tip ወይም ደግሞ ቦነስ ሳገኝ ብትለኝ 5 ነጥብ እንሰጥ ነበረ።
Okay።
ሁለት ምርጫ ተሰጠው። ሁለቱ ምርጫ ያው ስለሆነ ብዙም አልገፋውም። ተስማምተበታል ብሩኬ። እዚህ ጋር ደግሞ ይታይ ፍቅሬን ልገልጻለሁ። ፍቅርንማ የምትገልጸው እንደምትወዳት ለመግለጽ ነገር ያለ ትልቅ ሆቴል አይደለም፣ በተንቀሳቀስክበት ቦታ ሰብሊ ብላለች። እኔ የሰለቸኝ መስማት እፈልጋለሁ መወደዴን አይደል አልሽ? አዎ። ስለዚህ ሆቴል ትልቅ ሆቴል መሄድ አይጠበቅብን። ከፍ አድርጊና ላንብብለት። ተጨማሪ ገንዘብ አግኝቶ ተጨማሪ ትስማማበታል አይደለ? Surprise አይደለም ያለችኝ ሉልዬ። Surprise ሲኖር አይደለም እኛ ቤት ምን ታገ surprise ሲኖር አይደለ ታገ ከፍ አድርጊ እንመልስለት ግድ የለም። Surprise ሊያደርገኝ ሲፈልግ እስከነ ቃሏ ስለተነገረች ነው። ሉልሰገድ አንተ ጋር ነኝ። ለባለቤትሽ ስጦታ መስጠት ቢኖርብሽና በእሱ ምርጫ ቢሆን ምን የሚመርጥ ይመስልሻል?
ሸሚዝ።
ሸሚዝ ነው ልትመርጥ የምትችለው ብዬሽ ነበረ ታግዬ፣ ይሄን ብዬሽ ነበረ ምልክት ማሳየት። ከዚህ በኋላ ግን ተናግሬያለሁ። እኔ ምን ሰርቼ ልብላ? ለማሳሳት ካልሞከርኩ እንዴት ይሆናል? ታግዬ
አልሳሳትም።
ሙች በለኝ የልብ እንደፈለኩ ልሞክር።
አዎ።
ጉድ ፈላ። ዛሬ ጠንከር ያለ ነገር ነው የመጣው። ሉልዬ አንተ ጋር በረታለሁ። እሺ
እሺ።
እሺ። ብሩክስ ይመስላል ጫማ ነው ልትመርጥ የምትችለው?
ጫማ። ጫማ።
እሺ የታገሱት።
ጫማ ይሁን።
እኔ እኮ ሰው ተናግሮ ሲጨርስ እንደ ጨርሶ ትቶኝ ተቀመጠ እንዴ ብያለሁ። ለካ ብያለሁ። እሺ ጫማ ነው ምርጫ። ስለዚህ ሰብሊ ወቂለት አይሻር ላይ ፕሮግራሙ ጥቅም አንቺ አሰብሽው ሌላ ነው፣ የእሱ ምርጫ ግን ጫማ ነው። ከፍ አድርጊ። ሱሪ ይመርጣል ባሌን ያለች፣ ሱሪ ይመርጣል ያለች። ቅዱስ የተገኘ አልተገኘም።
አይ አልተገኘም።
ይወዳል ነው ያለች። ከፍ አድርጊለት። ሰዓት ይመርጣል። ካልሲ ይመርጣል ነው ያለችኝ ሉልዬ።
የእሷ ምርጫ ከሆነ ደስ ይለኛል።
የአንተ ምርጫ ግን ሸሚዝ ነው።
አይ አይደለም፣ ምንም በቃ አዎ፣
ሊሆን አይችልም። ተሳስታለች። ምንም ያጋጥማል።
በቃ ትሳሳ ችግር የለም።
ከፍ አድርጊ። ሸሚዝ ይመርጣል። እሺ ብሩኬ አንተ ጋር ነኝ። ቤታችሁ የተቀባው የመኝታ ቤት ግድግዳ ቀለም መቀየር ቢኖርባችሁ ባለቤትሽ ሊመርጠው የሚችለው የመኝታ ቤት ቀለም ምንድን ነው? ምን ልትመርጥ ትችላለህ?
Maybe ሰማያዊ።
ሰማያዊ። ይቴስ?
አሁን የተቀባው ሎሚ color ነው። ቢሆንም ሎሚ color።
እሱ ነው እንዲሆን የምትፈልገው። እሺ ሉሌስ?
እንግዲህ ብዙውን ጊዜ ቀለም ያው ለሴቶች ነው ምርጫው የሚሰጠው። ባለቤቴና ልጄ እንግዲህ purple ስለሚወዱ purple።
Purple ቢሆን ደስ ይላል። አሁን የተቀባውስ ምንድን ነው?
ወደ ምንድን ነው ወደዚህ color የሚሄድ ነው። ያው Purple ነው፣ purple ነው፣ purple purple።
እርሳስ color ነው። ግን ቢቀየር የምትፈልገው purple color ነው። እኔ ታዲያ ምን አስፈለገኝ አይደለ እንዴ ታግዬ፣ ምን አስፈለገኝ? መሞከር አይጠበቅብኝም። ከፍ አድርጊልኝ። ሎሚ color ነው ያለች። ወደ ሎሚ ቀለም፣ ሎሚ ቀለም፣ ሎሚ color ቢሆን ደስ ይለዋል ነው ያለች። ጥሩ ያጋጥማል። ተገኘ ቅድስቴ?
አልተገኘም።
አልተገኘም። Purple ነው ያለች መሰለኝ።
Purple ነው።
Purple ከፍ አድርጊ። ሰማያዊ ነው። ወይን ጠጅ ቢሆን ደስ አልተገኘም። ወይን ጠጅ ነው የእሱ ምርጫ ነው ያለችው። ያጋጥማል። እትዬ ገና 10 ነጥብ አለ፣ ይዞ 60 ላይ ለመድረስ 10 ነጥብ አለ፣ ይመጣል። ከፍ አድርጊለት። ሎሚ ቀለም ተገኝቷል። ሎሚ color ነጥብ እናሳውቅና ባሎች ሚስቶች ትወጡልናላችሁ። ከባሎች ጋር ቆይታ እናደርጋለን። ጥሩ ነው። 10 ነጥብ፣ 25 ነጥብ፣ እንደገና ደግሞ ቦነስ አለችን። ይቴና የታገሱና ሰብሊ 5 ነጥብ፣ ሉል ሰገድና ታግዬ 10 ነጥብ፣ ብሩክና ቅድስት ምንም ነጥብ ለውጥ ይኖራል። 25 እና 10 ነጥብ ብዙ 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 መለወጥ ይቻላል። እስቲ የተከበራችሁ ሚስቶች ትንሽ ውጭ ሆኖልን። ጥሩ እሺ፣ ወደ ባሎች ተመልሰናል። እነ ራኪና ትንሱ እንግዲህ ምን እያደረጉ እንደሆነ መድኃኒዓለም ያውቀው። እኔ ግን እዚህ ከእንግዶቼ ጋር ጥሩ ቆይታ እያደረግን ነው። ይትዬ እንዴት ተገናኛችሁ? አጋጣሚ እንዴት ነበረ?
የተገናኘ ነው እነሱ ሱቅ ነበራቸው።
እሺ።
እዛ ሱቅ እየሄድኩ አናግራት ነበርና እሷን ፈልጊያ ነው የምሄደው።
እቃ ፈልገህ ሳይሆን እሷን? እሺ።
እና ቤተሰብ የሚያውቀው እቃ እንደምገዛ ነው እና እዛው ቆሜ አዋራታለሁ፣ ጨርሼ እሄዳለሁ።
ጨርሰህ ትሄዳለህ።
አዎ፣ እና በሌላ ቀንም እንደዚህ መጥቼ ነው የማናግራት።
ተደጋጋሚ ትሄዳለህ። ሰብለ ይህንን ነገር ማለት የፍቅር ስሜት የፍቅር ጥያቄ ልታቀርብ እንደሆነ አውቃብህ ነበር?
ከዛ ነገርኳት፣ እዛው እዛው ነገርኳት።
ነገርካት?
እኔ እወድሻለሁ፣ ያንቺስ?
እቃ አይደለም እያመላለሰኝ ያለው ያንቺ ፍቅር ነው አልካት። ይሄ ግን ተደጋጋሚ እቃ ፈልገህ አይደለም የምትሄደው።
አይደለም።
አባቷ ወይ ወንድሟ እዛ ሱቅ ውስጥ ቢኖር የሌለ እቃ ምን አለ ብለህ ልትጠይቃት ትችላለህ ላለመክፈል። አጋጥሞ ያውቃል እንደዚህ አይነት ነገር?
አይ፣ አላጋጠመኝ።
ሁሌም ብቻዋን ነበር የምታገኛት?
ብቻዋን ነበር።
ኦ፣ ስለዚህ ተመችቷታል።
ማለት እሷ በምትቆምበት ሰዓት ነበር የምሄደው።
ሰዓቷንም ታውቃታለህ። እሺ፣ ከዛው ቃሉን እንዴት ተናገርከው?
ማለት እወድሻለሁ፣ ያንቺስ መልስ ምንድን ነው ነበር ያልኳት።
እሺ።
ላስብበት አለችኝ።
ከስንት ቀን በኋላ ተመለሰልህ?
ወዲያው ነው ማለት ወደ ጠዋት አካባቢ 4 ሰዓት 3 ሰዓት ሄጄ ያናገርኳት።
እሺ።
ለማታ መልስ መፈለግ በቃ።
አልቆይም አልክ። ትዕግስት የለኝም። ወዲያውኑ እሺ የሚል መልስ መጣልህ።
ከዛ በሰዓቱ ሄድኩኝ ወደ ማታ ላይ ስሄድ መልስ ሰጠች።
ወደ ማታ። እሺ። አይ ብትል ኑሮ ምን ታደርግ ነበር? መቼም እኛ ሴቶች የምንግደረደረው ነገር አለና እንደው ይቴ ትንሽ ላስብበት ጊዜ ስጠኝ ብትል ምን ታደርግ ነበር?
ማለት ላስብበትም ብላኝ ነበረ ጠዋት።
አይ የለም አልክ።
አዎ፣ እኔ በቃ እስከ ማታ ድረስ መልስ ማግኘት አዎ።
ይሄን ያህል ጊዜ ሱቅ ተመላልሼልሻለሁ በቃኝ። ደስ ይላል፣ ደስ ይላል። ከዛ ወደ ትዳር ነው የሄዳችሁት?
አዎ፣ ከዛ በፍቅረኝነት ቆይተናል።
አዎ፣ ቆይታችኋል። ምን ያህል ጊዜ ቆያችሁ
አዎ፣ አንድ 98 ተገናኘን። 2004 ነው የተጋባ ነው።
የተጋባችሁት? አዎ፣ ደስ ይላል፣ ደስ ይላል። ይቴ ደስ የሚል ጊዜ ነው። ሉልዬስ እንዴት ነበረ? የዛሬ ስንት ዓመት?
ያው አስራ ምናምን።
Wow፣ አዎ፣ በትዳር 9 ዓመት እንደቆያችሁ ነግራኝ።
9 ዓመት ነው። አዎ።
እንዴት ነበር ሁኔታው?
ሁኔታው እኔ በዛውን ወቅት መርካቶ ነበር የምሰራው እና እዛ travel ውስጥ ነበር የምሰራው እና እሷ አጋጣሚ ለሱቅ ምናምን እቃ ልትገዛ ትመጣለች እና በዛ ነው የምታልፈው እና ያው ለከፋ።
እሺ። ለካ ምን ብለህ ሉልዬ፣ የመጀመሪያው ለከፋ እንዴት ነበረ?
አዎ። ያው በቃ ታምሪያለሽ ምናምን፣ ያው ቁመቷ እንደምታየው ነው።
ሎጋ ነች።
አዎ፣ ያው እበደራለሁ ብዬ
ቁመት አበድርኝ አልካት። እሺ።
ከዛ ያው በዛ በቃ ትመላለሳለች። በቃ ያው እጠብቃለሁ። እኔም ወይ በረንዳ ላይ ወጣና እጠብቃለሁ። ያው እንገናኛ እያወራን ያው በዛው ወደ ፍቅር ገባን።
ወደ ፍቅር ተሄደ። ግን ያንን ነገር ማለት እታግ አውቃለች የፍቅር ግንኙነት ለመጀመር እንደሆነ አቀራረብን ተረድታላለች፣
አዎ፣ ያው መጀመሪያ እንደ ለከፋ ነው። በኋላ ላይ ያው
ተቀብለዋለች።
ለከፋውን እየለመደችው ምናምን ስትመጣ ያው በቃም ባትገዛም መምጣቷ አልቀረም።
እየለመደች ስትመጣ መመላለስ አንተም ደውለህ አትመጭም ወይ ማለት ጀመርክ።
አዎ።
Wow ደስ ይላል። 16 ዓመት በጓደኝነት በትዳር 9 ዓመት።
አዎ። አዎ።
Wow ደስ ይላል፣ ደስ ይላል። ብሩኬ እንዴት ነበር ግንኙነታችሁ?
ያው ከባለቤቴ ጋር አንድ ሰፈር ነበርን መጀመሪያ።
እሺ።
እኔ በስራ ጉዳይ ያው ወደ ደብረ ዘይት ነው የምኖረው እና የነበረው ማለት ነው። እዛ ነው አሁንም ከዛሬ ያው 5 ዓመት በፊት ማለት ነው የተገናኘ ነው። ማለት በደንብ አንተዋወቅም ነበር፣ አንድ ሰፈር ሆነን በአብዛኛው ከሰፈር ስለወጣሁ እኔ ከዛ በአጋጣሚ ተገናኘን አንድ አጋጣሚ ላይ ማለት ነው። ከዛ ያው ቀየርኩትና
አጋጣሚውን ወደ ፍቅር እንዴት ቀየርካት? ምን አልካት?
ያው ሰፈሯ ምናምን በደንብ እንትን የዛን ሰዓት የወንድሜ የእህቴ ልጅ ስለነበረ እዛ እነሱ አካባቢ ይማር ነበርና እዛ ይዤው ስለሚሄድ ያው አንድ ቀን ነው ያየኋት የዛን ሰዓት ማለት ነው።
አንድ
ግን ሌላ ቀን ስንገናኝ በትራንስፖርት ላይ ይመስለኛል ተገናኝተን ያው ስልክ ምናምን ጠየቅኳት፣ ተቀያየርን። ያው እንትን አልን ማለት ነው። አዎ፣ ጓደኝነት ጀመርን።
ጓደኝነት ተጀመረ፣ ወደ ትዳር ተገባ። ደስ ይላል። ጥሩ ነጥብ የምታስገኘዋን ጥያቄ፣ ሚስት ከምትናገራቸው ቃላቶች ውስጥ የምትወደውና ሁልጊዜ ደስታ የሚሰጥህ አንድ ቃል ምንድን ነው?
የኔ ፍቅር፣ የኔ ፍቅር።
የኔ ፍቅር። ብሩክ?
ውዴ ስትለኝ።
ውዴ። የትየስ?
ውዴ ነው እኔን የምትለኝ።
ደስ የሚልህ ቃል። እሺ፣ ሁለተኛ ጥያቄ ብሩክ አንተ ጋር ነኝ። ከሚበሉ ነገሮች ሚስትህን የሚገልጽ አንድ የምግብ ስም ጥቀስ ብትባል በምን ትጠቅሳታለህ ሚስትህን? በምግብ ስጋ ነው ልትላት የምትችለው። ጥሩ እሺ። ይታገሱስ?
ሽሮ በጣም እንወዳለን ቤት ውስጥ።
ኧረ ተው፣ ሚስትህን ሽሮ ትላታለህ?
አዎ፣ ነጭ ሽንኩርቷ ምኗ የገባችበት ሽሮ።
ክሽን ያለች።
ክሽን ያለች ሽሮ።
ስለዚህ ሚስቴ ክሽን ያልሽ ነሽ እያልክ ነው ያለው።
ክሽን ያለች ሽሮ።
ብሩኬ ስጋ ብልሃል።
እሷ ከምትወደው
እና መውደድ አይደለም እኮ ያልኩ፣ ከሚበሉ ነገሮች ሚስትህን የሚገልጻት አንድ የምግብ ስጋ።
ያው ስጋ ችግር።
ወይ ጉድ! እኔ ትቀይረዋለህ ብዬ ነበር። ሁለተኛ chance ስሰጥ ለሰብለና ለብሩክ እድል እየሰጠው ነው፣ ግን አልተጠቀሙበትም። ስጋ እርግጠኛ ነኝ እኔ እናንተ ከፈለክና ሲስ አትጠራውም። ስጋ ሊሆን አይችልም። ሉሌስ?
ከሚበላ
ከሚበላ ነገር፣ ከሚበሉ ነገሮች ሚስትን የሚገልጻት አንድ የምግብ ስም ጥቀስ።
ብርቱካን።
ብርቱካኔ። እግዚአብሔር ጠብቆኛል። ቅድም የኔ ብርቱካኔ አትላትም እንዴ ልል ነበረ። ብሩክ ብርቱካኔ ሊሆን ይችላል። ብሩክ አንተ ጋር ነኝ። Dash ሙላ ነው፣ dash ሙላ ትሞላልኛለህ። ሚስቴ ከመዝናኛ ነገሮች dash የመጀመሪያ ምርጫዋ ነው።
ያው ከከተማ ወጣ ብሎ መዝናናት ሊሆን ይችላል።
ምርጫዋ ነው። እሺ ይቴስ?
ቤት ቁጭ ብላ ቲቪ ብታይ ነው ልትዝናና የምትችለው። እኔ ደግሞ የእሷ ተቃራኒ ነኝ። ከጓደኞቼ ጋር ዘና ማለት እፈልጋለሁ፣ አስደስተኛል።
የሚያስደስት
ግን እሷን የሚያስደስታት ነገር እንደዚህ አይነት ነገር ሳይሆን ቤት ውስጥ ቁጭ ብላ ቲቪ እያየች አረፍ ብላ ስታይ እነዚህ ነገሮች።
ቤት ቲቪ መከታተል፣ የቲቪ ፕሮግራሞች ያዝናኗታል ነው። ሉሌስ?
ብዙውን ያው እሷ ቤት ነው እንትን የምትለው፣ ግን እንደዚህ ለመዝናናት እንትን ካል ልጆቻችንን ይዘን አብረን ወጣ ብለን መዝናናት።
ወጣ ብትሉ ከልጆቻችሁ ጋር ወጣ ብትሉ፣ ከቤት ወጣ ብትሉ።
አዎ፣ ወጣ ብለን ከቤት ወጣ ብለን።
እሺ 10 ነጥብ የምታስገኘውን ጥያቄ እንደዚህ ጨርሻለሁ። የቦነስ ጥያቄ ታገሱ፣ አንተ ጋር ነኝ። ቦነስ ጥያቄ ሶስት መልስ አለኝ። ሚስትህ ብልህ ወይም ጎበዝ ናት የሚያስብላት ሶስት ነገሮችን ጥቀስልኝ።
ተጫዋች ነች።
አንድ።
አንድ ተጫዋች ነች፣ ታዝናናለች ሰውን። ሁለት እኔ ስናደድ ታበርደኛለች እሷ።
ትዕግስት አላት እንበል።
ትዕግስት አላት በጣም።
እሺ።
የኔን ጭንቀት ማለት እንትን ትልልኛለች።
እንክብካቤዋ በሱን ያዘ።
እንክብካቤዋ
ተጫዋች ነች፣ ትዕግስቷና እንክብካቤዋ ብልህ ነው ያስብላታል። እሺ ሉሌስ?
አዛኝ ነች፣ ጠንካራ ሴት ነች፣ ስራ ወዳድ ነች።
ሀዘን ሀዘኔታ፣ ጥንካሬዋና ስራ ወዳድነቷ።
ስራ ወዳድ።
ብሩክ?
ለስራ ያላት ጥንካሬ፣ ትጋት እና ለንጽህና ያላት ቦታ ያለው እንትን ማለት ነው፣ ያላት ከፍተኛ ቦታ አለ እና ለቤተሰብ ያላት ፍቅር ማለት ነው።
ትጋቷን ለቤተሰብ ለመሰረተችው ቤተሰብ ነውስ ለሁለታችሁ ቤተሰብ?
ያላት ለሁሉ በቃ ቤተሰብ አሁን ቤተሰብ ላይ ያላት ነገር ጠንካራ ነገር።
ለቤተሰብ ላይ ያላት ነገር፣ ለቤተሰብ ያላት ጥሩ። ሶስት መልስ ተመልሰዋል። ሚስቶችን እናስገባና የሚሉትን ነገር እንስማ። አብራችሁን ቆዩ። የ10 ነጥብ ጥያቄ ጀምረናል። ቅድስቴ ካንቺ ልጀምር።
እሺ።
ሚስት ከምትናገራቸው ቃላቶች ውስጥ የምትወደውና ሁልጊዜ ደስታ የሚሰጥ አንድ ቃል ምንድን ነው?
የፍቅር ቃል ነው። ሳበረታታው እንደምወደው ስነግረው ምናምን።
እንደምትወጂው ስትነግሪ እኮ ቃሉን ብናውቀው፣ ግልጹን ስናገር ባሎች ቃል ጠርተዋል። ቃሉን ብታገኙት 10 ነጥብ ይኖራል።
እንደማፈቅረው ስነግረው።
እንደምታፈቅር አፈቅርሃለሁ። አቤት አሁን እንዲህ ዙሪያ ጥምጥ እንደማፈቅረው ስነግረው ከምትኝ አፈቅርሃለሁ የሚለው ቃል ብትኝ ምን አለበት ቅድስቴ? አፈቅርሃለሁ የሚለው ቃል ደስታ ይሰጠዋል ነው እያልሽኝ ያለሽው። እሺ ታጌስ?
እወድሃለሁ።
እወድሃለሁ። ሰብሌስ?
ምናልባት እግዚአብሔር ያውቃል የሚለውን ቃል ይወደዋል።
ምን?
እግዚአብሔር ያውቃል።
እግዚአብሔር ያውቃል የሚለውን ቃል። እሺ ሰብሊ አንድ ድል ልሰጥሽ፣ አንድ ድል ልስጥሽ እስቲ ሌላ ቀይ አፈቅርሃለሁ ስትዩ ግልግል ነው።
እሺ አፈቅርሻለሁ። በቃ ልቀይረው። አፈቅርሃለሁ
አየህ አይደለ? አሁን ሰብሊን ረድታታለች እባላለሁ እኔ እትዬ ከፍ አድርግልኝ። ውዴ ውዴ የሚለው ቃል ደስ ይላል። ልክ ነው አይደለ? ትይዋለሽ አይደለ? ውዴ ውዴ ስትለኝ ልቤ ሙልት ይላል ነው ያለ።
እረስቸው ነው። ቀጥ ይላል።
ውዴ አላስታወስሽውም። አንቺ እንደምታፈቅሪው ስትነግሪው ይመስሎሻል። ሉል እየተጠራጠርኩ ተገኘ አልተገኘም? እስቲ ምንድን ነበር? እስቲ ለእኔ ያሳይ። ኦ የኔ ፍቅር የኔ ፍቅር ታጌ ልክ ነው ነበር።
ነበር፣ እንደዛ ነበር።
የኔ ፍቅር ስትለኝ ልቤ ይሞላል። ባሎች ናቸው ያሉ።
እውነት ነው።
አንቺም እንደምትወጂው ስትነግሪኝ እወድሃለሁ።
አዎ።
ይሄ ነገር ግን ያሰጣል አያሰጥም? ያሻማል አይደለ?
አሻሚ ነው።
አሻሚ ነው። አዎ ዳይሬክተር እዚህ ጋር ሲለኝ ደንግጬ እንዲያርኩኝ እንጂ እስቲ መጨረሻው እናያለን። አሻሚ ነው። የኔ ፍቅርም እወድሃለሁ ውዴ ትንሽ ለየት ትላለች። ብርክ የተገኘ ውዴን አይደል አንተ መልከ ውዴ ሆዴን ይሞላዋል፣ ልቤን ይሞላዋል ብሏል ብሩክ።
አይ አልተገኘም።
ውዴ ደስ ይላል ውዴ። ሁለተኛ ጥያቄ ታጋንች ጋር ነኝ።
እሺ።
ከሚበሉ ነገሮች ሚስትህን የሚገልጻት አንድ የምግብ ስም ጥቀስ። ከሚበሉ ነገሮች ውስጥ ሚስትህን የሚገልጻት አንድ የምግብ ስም።
ክትፎ አይደለም።
ዝም በል።
እድ አልገባኝም።
ክትፎ ክትፎ ነሽ ይልሻል።
አሀ።
ምን ተገኘ?
ወይ?
አይ ሉሊ አንተ ጋር አይደለም። እታግ አሃ ስትል ምን አገኘሽ?
እስቲ ይደገምልኝ ጥያቄው።
ጠርተሽዋል እኮ already ጠርተሽዋል። እንደው ብትደግሚ ነው እንጂ መልሱ ተመልሷል። ከሚበሉ ነገሮች ውስጥ ሚስትን የሚገልጻት አንድ የምግብ ስም ጥቀስ። ክትፎ ትወጃለሽ?
አዎ።
ትወጃለሽ። በእሱ ሊገልጸኝ ይችላል ብለሽ አስበሽ ነው ክትፎ ያልሽው። ነጥብ ከምናጣ ብለሽ ነው ክትፎ። ጥሩ። ሰብሊስ?
ፍንድሻ።
ፈንዲሻ፣ ፈንዲሻ ይልሻል።
ያው።
ፈንዲሻ አሁን የሚጠፋ ነገር ነው። ቢጠፋ ቢጠፋ ኒትዬ እንዴት አይነት ሰው ነው እባክህ። ቅድስት አንቺ ጋር መጣሁ።
ከሚበሉ ነገሮች
ሚስትን የሚገልጻት
ምግብ ማለት እንደ እንጀራ ነገር ነው ወይስ ምንድን ነው?
እኔ ምንም አውቅሽ ነገር የለም። እንደዚህ ከሆነ እንጀራ ነገር ከሆነ ምንድን ነው የሚገልጽሽ? ምን ይገልጽሻል? በምን ሊገልጸኝ ወይም በምን ሊሰይመኝ ይችላል ብለሽ አስቢ እስኪ።
ምናልባት ቸኮሌት ሊሆን ይችላል።
ኦ ቸኮሌት እኔ ያዘው እሱን
ምናልባት ያው ሌላ ነገር ምን አለ?
ከሚበላ ስላልሽኝ እኔ ወደዚህ አምጥቼሽ እንዳይሆን መጀመሪያ ያሰብሽውን እስኪ መልሹ።
በርገር ይበል።
በርገር፣ የኔ በርገር ደስ
ምን እንደምትለኝ አላውቅም።
የኔ በርገር፣ የኔ ክትፎ፣ የኔ ፈንዲሻ ደስ ይላል። ታግዬ እንደው ብትቀይረው ግን በምን ትቀይሪ ነበረ?
የኔ ቆንጆ ነው በቃ።
የኔ ቆንጆ ምግብ አይደለማ
የሚበላ ነው የተባለው
የሚበላ ነው።
የሚበላ
እና ቆንጆ ይበላል። ብይኝ ልምጣ፣ አይ ልምጣል ብይኝ አልኳት።
ነገርካት እንዴ ሉልዬ? ስለዚህ እድል ሰጣች። እሺ ሰብሊ አንድ እድል ሰጥሽ ግን ምንድን ነው የምትቀይሪ?
ምናልባት ብርቱካን።
ብርቱካን ሊልሽ ይችላል።
አዎ።
እሺ ቅድስቴስ ቀይሪ ብልሽ
ምናልባት በምወደው ነገር
ምን እንደምትወጂው?
ስጋ እወዳለሁ።
ስጋ
ስጋ።
የኔ ስጋ ነበር የሚልሽ። አኩርፈሻል እኮ ታዲያ ለምን መጀመሪያ አልጠራሽው?
ምግብ ስላልሽኝ የተሰራ ነገር ጠብቄ።
እንዴ የተሰራ ነገር ታዲያ ስጋስ ቢሆን ጥሬ ስጋ ይበላል አይደለ እንዴ?
አዎ ይበላል። በእርግጥ።
እና ታዲያ ራስሽን ነሽ የተሳሳትሽው። የኔ ስጋ ነበር የሚልሽ።
እሺ በቃ።
እሺ በቃ ሲያናድድ ቸኮሌት ነው ያልሽኝ ነው ምንድን ነበረ? ሌላ ነገር እታጌ ልትቀይሪ የምትችይው ነገር ነበር ግን
ያው የኔ ቸኮሌት ነው የሚሆነው።
ቸኮሌት ተሰጥቶ የማይታወቅ እድል ሰጥቼ ነበር። እስኪ ድገሙት ብዬ ቢቀርብኝ ነው ያልኩት። እንደ ቅድስቴ ቢቀርብኝ ይሻል ነበር፣ በርገሩ ይሻለኝ ነበረ። አሁን እንዴት የኔ ስጋ ይባላል?
እንግዲህ
የሚገርም ነገር ነው አይደለ? እኔ ተናድጄልሻለሁ። ይሄንን በቴስታ ማለት ነበር።
ግን እኮ በርገር ውስጥም ስጋ አለ።
አይ የመሰለ ነው። ዳቦውን በምን ትበይዋለሽ? በስጋ። 10 ነጥብ እንደቀልድ አይደለ ብሩኬ? ከፍ አድርገው በቃ ሆኗል። ስጋ ስጋ ብትቀጥይበት ጥሩ ነበረ። ምንድን ነበር እስቲ ለእኔ ያሳየኝ መጀመሪያ ብና ሽሮ ሽሮ ብርቱካኔ ይሻል ነበር አይደለ?
ያው ሽሮ።
ፈንድሻ ብርቱካኔ ይሻል ነበረ።
ይሻል ነበረ።
እታጊ ብርቱካኔ በብርቱካን ነው ልመስላት የምችለው ሚስቴን ያለ ብርቱካን ነው ልላት የምችለው። ሶስተኛ ጥያቄ ሰብሊ አንቺ ጋር ነኝ።
እሺ።
Dash ሙላ ነው፣ dash ሙላ ትመልሽልኛለሽ። ሚስቴ ከመዝናኛ ነገሮች dash የመጀመሪያ ምርጫዋ ነው።
ፊልም ማየት።
ፊልም ማየት። ሲኒማ ቤት ገብተሽ ቤት ቁጭ ብለሽ ፊልም ማየት።
አይ ቤት።
ጥሩ። ቅድስቴ ከመዝናኛ ነገር ሚስት
ፊልም ማየት፣ አማርኛ ፊልም ወይም ደግሞ በቃ ፊልም ማየት።
ሚስቴ ከመዝናኛ ነገሮች dash የመጀመሪያ ምርጫዋ ነው። ፊልም ማየት። ሲኒማ ቤት ሄደሽ ነው?
አይ ቤት ውስጥ።
ቤት ቤት ቁጭ ብለሽ ማየት። እሺ። ታክስ
እኔም ፊልም ማየት፣ ሲኒማ ቤት።
ፊልም ማየት፣ ሲኒማ ቤት። ሚስቴ ከመዝናኛ ነገሮች dash የመጀመሪያ ምርጫዋ ነው። ሲኒማ ቤት፣ ፊልም። እንዴ ሉሌ ምን ነው ዞሮ ያያት ለምንድን ነው እንዴ?
ኧረ አይደል እንዴ ሚስቴን ማየት ሚስቴን ማየት ልከለክል?
ሚስቴ መብት ነው ግን አሁን መብት አይደል? አይቻልም። አሁን አይቻልም።
እሺ እሺ።
ለተወሰነ ደቂቃ አይቻልም። ሲኒማ ቤት ከማን ጋር ሲኒማ ገብተሽ የምታይ?
ከእሱ ጋር።
ከእሱ ጋር ሁለታችሁ ብቻ?
አዎ።
ሁለታችሁ። እሺ። ኦ ከከተማ መውጣት፣ ከከተማ መውጣት ሉሌ ሞክረናል አይደለ? ከማን ጋር የሚል ጥያቄ ከመጣ ነገሩን ለመሰብሰብ ነበር። ከፋ ከልጆቿ ጋር ከቤት ወጣ ስንል ከልጆቻችን ጋር ወጣ ብለን ስንዝናና፣ ለዛ ነው ከማን ጋር ብዬ ታጌ ጠየቅኩ። ከፍ አድርግልኝ እስቲ። ቤት ውስጥ ቲቪ ማየት ሰብሌ ተገኝቷል። ቲቪ ማየት ቤት ውስጥ 10 ነጥብ ታስገኛን ጨርሻለሁ። እስቲ እንመልከትና ወደ ቦነስ ጥያቄ እንሻገራለን። በሁለተኛው ዙር ሰብልና ይታገሱ 15 ነጥብ። ኦ ይህ ማለት በሁለተኛው ዙር ሁላችሁ ምንም መልስ አልመለሳችሁም፣ ነጥብ ባለበት ነው። ታግዬ 10 ነጥብ አላችሁ። ቅድስቴም አልተለወጠም፣ ያው የነበረው ነጥብ ነው ያለው። የቦነስ ያስተካክለዋል ብዬ አስባለሁ። የቦነስ ጥያቄ ሰብልዬ ካንቺ ልጀምር። ሶስት መልስ ነው የምትመልሽልኝ። ሚስት ብልህ ወይም ጎበዝ ናት የሚያስብላት ሶስት ነገሮችን ጥቀስ ብዬው ጠቀሰው። ሶስት ነገር ጠቀሰ።
ጠቀሰ።
ምን ምን ጠቅሶ ይሆን?
አንደኛ እሺ ትዕግስተኛነቴ፣
አንድ።
ሁለት በቃ ቤት ውስጥ ያለውን እቃ ምናምን ቀያይራለሁ ብዙ ጊዜ ቤቶቹን ማስተካከል፣ የቤት አያያዝ።
ቤት አያያዝሽን በላ። እሺ፣
ሌላው በቃ ልጄን መንከባከቤ ወይንም እንዴት ልግለጸው፣ በቃ በልጅ አያያዝ።
በልጅ አያያዝ። እሺ ታጌ
አዛኝ፣ ጠንካራ፣ ደግ።
ጠንካራ፣ ደግ፣ ግልግል ግልግል በቃ ጣል አደረገችው ወደዛ የጫና ደግሞ ብላ ነው የሰጠች። ቅድስቴ ለጥፊልኝ አንቺ ሶስት ነገር እባክሽ።
ያለው ባህሪ እንግዲህ
የቤት አያያዝ፣
ቤት አያያዝ፣
ምናልባት በክርስትና ያለን ጥንካሬ ሊሆን ይችላል፣ ጸሎት ላይ ምናምን በእምነት ነገር
በእምነትሽ ላይ ባለው። እሺ፣
ብልህ፣ ኢኮኖሚ ቤት አያያዝ ይገናኛል። ታታሪነት፣ የስራ እንትን ከስራ ጋር ያለው ነገር።
የስራ ፍቅርሽ። ብሩኬ ስንት መለሰችልህ?
ሁለት ይመስለኛል።
እርግጠኛ ነህ?
አዎ።
ሁለት። ሉሌ ስንት መለሰልህ?
ሶስት ወይ ሁለት።
ሶስት ወይ ሁለት? የትኛው አጠራጠረ?
መጨረሻ ላይ ነው ብቻ ሶስት ይመስለኛል።
እናየዋለን። እሺ ይጠራ መጀመሪያ ራሳችሁ አምናችሁት እናንሳው ብዬ ነው። ይቴስ ስንት ነው?
ሁለት ወይና አንድ።
ሁለት ወይ አንድ አልክ። እኔ ግን ሁለት ነው የመሰለኝ። እስቲ ከፍ አድርግልኝ ካልተሳሳትኩ። ተጫዋች ነች፣ ትዕግስተኛ ነች፣ እንክብካቤዋን ብቻ አጠራጠረች።
እንክብካቤ እሷን ብቻ ያጠራጠረችኝ።
እስቲ ሉሌ ያጠራጠረ ለእኔ ያሳየኝና እኔ ዳኝ ይልሃል።
ይኸው አዛኝ፣ ጠንካራ ነች፣ ስራ ወዳድ ነው።
አዛኝ ነች፣ ጠንካራ ነች፣ ስራ ወዳድ ነች። የመጨረሻዋ ነች አይደለ? ስራ ወዳድን ትዕግስት አልጠራሽልኝም ታጊ አይደለ? እስቲ ብሩኬ የተከራከረኝ ደግሞ ሁለት ትጋቷን፣ ለቤት ያላት ንጽህና፣ ለቤተሰቧ ያላት ነገር ሁለት ነው። አንተ ጋር የተመለሰው ሁለት መልሰሻል። ቅድስት አይዞሽ፣ ሁለት ተመልሷል። ለስራ ያለች ትጋት እና ቤት አያያዟን የቤተሰብ የሚለውን ነው የሳተችው። ስለዚህ ነጥባችን እንዴት እንደሚሆን ይትዬ አንድ ነው የመለሰችልህ፣ ሰብል የመለሰችው አይደለ? አንድ ነው የተመለሰው። ቅድስቴ ሁለት መልሰሻል። ሁለት ተመልሷል። ሁለት አግኝተሻል። ግን መጀመሪያ ነጥብ ስላልጣላችሁ ነው። እዚህ ጋር 10 ነጥብ ነበረ። ምን ነው አቤት የፈካ እንደ አበሻ ቀሚሱ ፍክት ያለ ነገር አየ እየጠበቅሽ ነው።
አይ እየጠበኩ ነው፣ እየጠበኩ ነው።
የዛሬ ውድድር አሸናፊ ከቤተ ልዑልና እታግ ናችሁ። እንኳን ደስ አላችሁ። ስለመጣችሁ በጣም ደስ ብሎኛል። ሉሌ ነገር ፈለገን ብዬ ነበር። በባር አይቼ ምናምን አጣርቼ አልቀረም አይደል?
አይ አይ አይደለም። አይ እችን እንደ ፀሐይ የምታበራ በጌታ ቀኝ የምትቆም ሚስት ይዤ እና
ሚስት ይዤ እንዴት ማንሸነፍም ነው አይደለ? እንዴት እንደገለጸች ባልሽ ታድለሻል። በጣም በጣም ረጅም ዓመት ለሁላችሁም ተመኝተናል።
አሜን።
ደስ የሚል ቆይታን ያደረግነው እታጌ ስለመጣችሁ፣ ቅድስቴ ስለመጣችሁ በጣም ደስ ብሎናል። ጥሩ ቆይታን ያደረግነው። የዛሬ ውድድራችን ይህን ይመስል ነበር። ከቤተል እታግና ሉሌ አሸንፈዋል። እንደተለመደው ሚና ፈርኒቸር ይሸልምልናል። የዛሬን ፕሮግራሜን እኔ ጨረስኩ። ኢትዮጵያ የሰላምሽ ይብዛ። የዛሬን አበቃ። ቸርን ሰንብት።